ቫልቬርዴ እጅግ በጣም አስደናቂ ብቃቱን እያሳየ ነው የሚገኘው። ቪኒሺየስ ጁኒየር ነው assist ያደረገለት፣ 80ኛው ደቂቃ ላይ አስቆጠረ። 91ኛው ደቂቃ ላይ ደግሞ ማርክ አሴንሲዮ እንዲሁ አስቆጥሯል። ቶኒ ክሩዝ ነው assist ያደረገለት። 2-0 ሪያል ማድሪድ አሸንፏል። ሌላው ደግሞ በጣም የሚገርመው ጨዋታ የማካቢ ሃይፋ ከፒኤስጂ ያደረጉት ጨዋታ ነው። ይሄ ጨዋታ እኔ በጣም ያስደነቀኝ ደጋፊው ነበረ። የእስራኤል እንደዚህ አይነት ደጋፊ በጣም ፒኤስጂዎች በቃ እስኪደናገጡ ድረስ ነበረ ድጋፋቸው። ጎል ሲቆጠርባቸው የሚጨፍሩት እነሱ ናቸው። እስከ 90 ደቂቃ ድረስ በተለይ ከወገባቸው በላይ ማሊያቸውን አውልቀው ራቁታቸውን ነው ድጋፋቸውን ሲያስመለክቱ ነበር። የአልትራስ ማካቢ አልትራስ ሃይፋ የሚል ሁሉ አውጥተው እና በጣም አስደናቂ ድጋፍ ነበረ። ጨዋታው ላይ ለፔዤም ከባድ ሆኖባቸው ነበር። እኔ እንደውም ጨዋታው ምናልባት ተመልክተው ከሆነ ኔይማር፣ ሌሎቹ ተጫዋቾች የሆነ ንቀት ነበረባቸው ሜዳው ላይ ነበራቸው እንቅስቃሴና እውነት ነው።
ይመስላል።
እና ከዛ በኋላ ያ ንቀት ወዲያውኑ ጎል፣ የመጀመሪያው ጎል እንደውም ያስቆጠሩት ማካቢ ሃይፋ ናቸው። እነሱ የመጀመሪያውን ጎል አስቆጠሩና 1-0 ሲመሩ ቆዩ። በ24ኛው ደቂቃ ላይ ቼሪ ነው ጎሉን ያስቆጠረው። ከዛ በኋላ ነው መነቃቃት የጀመሩትና ሲያዩዋቸው በማጥቃቱም በመከላከሉም በኩል በጣም ሲያስቸግሯቸው ነበሩ። እንደውም መጫወት አቅቷቸው ኔይማር ኳስ፣ ሜሲ ኳስ፣ ምባፔ ኳስ በያዙ ቁጥር እግራቸው ስር እየገቡ ነበር የሚነጥቋቸው። በኋላ 37ኛው ደቂቃ ላይ ሊዮኔል ሜሲ የመጀመሪያውን ጎል አስቆጠረና 1 እኩል ሆኑ። 69ኛው ደቂቃ ላይ ኪሊያን ምባፔ አስቆጠረ። ሊዮኔል ሜሲ ነው assist ያደረገለት። ይሄ የሜሲ ስንጠቃ ኳስ በጣም አስደናቂ ነበር። አጨራረሱ ደግሞ የኪሊያን ምባፔ ገራሚ ነበረ። 88ኛው ደቂቃ ላይ ራሱ ኔይማር አስቆጠረ። ማርኮ ቬራቲ ነው ይህንም ኳስ ማርኮ ቬራቲ ያሻገረለትና ኔይማር የጨረሰበት መንገድ ድንቅ ነበረ። ሶስቱም አጥቂዎች እንግዲህ ጎል አስቆጥረዋል ለቻምፒየንስ ሊግ፣ አሁንም ዝግጁ እንደሆኑ የሚያሳይ ነው።
አይ፣ በፔዤ ቤት እኮ አሁን ሰላም ነው ሁሉ ነገር፣ ሰከን ብሎ ፈገግታ ብቻ ነው የምትመለከተው። ሶስቱ አጥቂዎች ጎል እያስቆጠሩ ነው አንድ ላይ በአንድ ጨዋታ ላይ። ለስንተኛ ጊዜ ነው ዘንድሮ? አምና አንድ ጨዋታ ላይ ብቻ ነው የተሳካላቸው። በእኚህ በክሪስቶፍ ጋልቲዬ አመራር ሶስቱ አጥቂዎች ደግሞ ሶስቱንም ውጤታማ ሊሆኑ የሚችሉበትን የማጥቃት ታክቲክ እየተከተለ ይመስላል። ፔዤ አጀማመሩ አምሮለታል። እርግጥ ያ የሞምፔሌ ጨዋታ ውዝግብ አሁን ተረስቷል ነበረ፣ የፍጹም ቅጣት ምቱ ጉዳይ፣ እኔ ልምታ እኔ ልምታ አይነት። ሶስቱም ጋር አሁን ሁሉ ነገር ሰላማዊ ይመስላል። መልበሻ ቤቱም ጥሩ ጥሩ ይሸታል አሁን።
አዎ፣ ሊዮኔል ሜሲ እንግዲህ ለ18 ተከታታይ ሻምፒዮንስ ሊግ አመታት ጎል በማስቆጠር በታሪክ የመጀመሪያው ተጫዋች ሆኗል። ከዛም ባለፈ ሊዮኔል ሜሲ በሻምፒዮንስ ሊግ ውድድር ላይ 39 ቡድኖች ላይ ጎል ሲያስቆጠር የመጀመሪያው ተጫዋች ሆኗል። ሮናልዶ 38 ቡድኖች ላይ ነው ያስቆጠረው። ሊዮኔል ሜሲ ደግሞ 39 ቡድኖች ላይ ጎል ማስቆጠር ችሏል። ትላንትና የሶስቱም ቅንጅት ደግሞ በዚሁ ተጣምሮ የሚቀጥል ከሆነ ለጋልቲ ጥሩ ውጤት የሚያመጡ ይመስላል። ሌላው የኮፐንሃገንና
ግን ስለ ማካቢ ሃይፋ እስቲ አስበው ዘላለም፣ ወደ ቻምፒየንስ ሊግ ምድብ ውድድር መጥተው ፔዤን የሚያክል ሊዮኔል ሜሲን፣ ኔይማርን፣ ኤምባፔን፣ ያለፉት 10 ዓመታትን በል ያለፈው ትውልድ የአሁኑ የመጪውን ትውልድም ኮከብ ተጫዋቾችን የያዘ ቡድን ወደ ከተማቸው መጥቶ እንዴት ይሄ ቀን እንዴት አልደርስ ቢላቸው አይገርምም። ተዘጋጅተውበትም ደግሞ ራሳቸውንም ማሳያም ሊያደርጉትም ይችላሉ ደጋፊዎቹ። እስቲ በእነሱ ቦታ ሆነ ያው እስራኤል በአውሮፓ እግር ኳስ ማህበር ውስጥ ነው የምትወዳደረው ይታወቃል።
በጣም
በአካባቢው ሀገሮች ጋር ካላት ታሪካዊ አለመግባባት ወይም ከሁሉም ጋር ዲፕሎማሲያዊ ግንኙነት አላት ማለት አይቻልም። በእስያ ውስጥ አሁን እንኳን በመካከለኛው ምስራቅ የአንዳንድ የአረብ ሀገሮች ቀስ በቀስ ከእስራኤል ጋር ግንኙነታቸውን አጠናክረዋል። እነ የተባበሩት አረብ ኤምሬት፣ እነ ካታርን ጨምሮ እነ ሳውዲ አረቢያም ዳርዳር እያሉ ነው። ግን አሁን በእስያ ዞን ተመድባ ቢሆን ኖሮ አስብ፣ አንድ እስካሁን ድረስ ከነዚህ ሀገራት ጋር ሄዶ መጫወት ይኖራል። እንደ ሀገርም አያውቋትም። ከኢራን ጋርም እኮ መገናኘት፣ ከኢራን ክለቦች ጋር መገናኘት ይመጣል እና ፊፋን ፈቅዶ የአውሮፓ እግር ኳስ ማህበር እስራኤልን በጥላው ስር ካስጠለለ ቆይቷል። ትልቁ ነገር የእስራኤል ክለቦች እንደዚህ አይነት ጥቅም ያገኛሉ። ቻምፒየንስ ሊግን በሚያክል ውድድር ላይ መሳተፍና በተሳትፎ ደግሞ እንደው የተሻለ ውጤት ባያመጡ እንኳን በተሳትፎ ብቻ የሚያገኙት ገንዘብ እንዴት እንደሚያሳድጋቸው፣ ይሄ በእስያ ሻምፒየንስ ሊግ ላይ ብትሳተፍ የሚያስገኝልህ ጥቅም የዚህን ግማሽ እንኳን አያክል።
የማካቢ ሀይፋ ተጫዋቾችም እጅግ በጣም ሜዳ ላይ የነበራቸው መነሳሳት የደጋፊው ድጋፍም ልዩ ማበረታቻ የሰጣቸው
ይመስላል። ራሳቸውንም እኮ ለገበያ የሚያቀርቡበት ጨዋታ ነው ለተጫዋቾች በግልም ቢሆን።
አሁን የቼሪ ጎሉን ያስቆጠረው ልጅ ሜዳ ላይ የነበረው እንቅስቃሴ አስደናቂ ነበር። አይን ውስጥ የሚገባ ይመስላል።
ራስህን ለማሳየት የግድ እንዲህ አይነት እድሎችን ጠቀሙ። የሆነ ለ window shopping የወጣ ሀብታም ልክ እንደዛ እንዳለ ቆጥረህ ነው ራስን ማዘጋጀት ያለብህ። ዞር ዞር እያለ ሱቆቹን በመስታወት ከውጭ እያየ እስቲ የትኛውን እቃ ልግዛ፣ እንደዛ አይነት ነው። እንዲህ አይነት እድል ይሰጣል። አነስ ያሉ ክለቦች በቻምፒየንስ ሊግ ላይ ሲሳተፉ፣ በዩሮፓ ሊግ ላይ ከፍ ባለ ትኩረት በሚሰጠው ጨዋታ ላይ ሲሳተፉ እንዲህ አይነት እድል ይሰጣል። ያኔ ለቡድንህ ብቻ ሳይሆን ለራስህም ትጫወታለህ። ይሄ ክለብ አይደለማ መጨረሻ አውሮፓ mainland አውሮፓ ገብተህ የመጫወት፣ mainland አውሮፓ አልኩኝ እንግዲህ እስራኤልን በዚህ በቻምፒየንስ ሊግ እንደ ተነጠለች እንደ አውሮፓ ደሴት አድርጌ ቆጥሬ እዛ ገብቶ ለመጫወት የሚደረግ ጥረት ውጤትም ስለሆነ ነው እና ደጋፊውም ራሱን ያሳያል።
በጣም አስደናቂ ነበር። ያው ቼሪ እኛ የምናውቀው እንግዲህ ኮሜዲያን አስረስ በቀለ ነው። ትናንትና ሌላ የማካቢ ሀይፋ ተጫዋች
ሀይፋ በእስራኤል ከቴል አቪቭ ቀጥሎ ከሚጠቀሱት ትልልቅ ከተሞች አንዱ ነው። ከ1 ሚሊዮን ሕዝብ በላይ ይኖርበታል አካባቢው፣ ከተማውና አካባቢው። ባደጉት ሀገራት ደግሞ እዛው እስከከተት ነው ከተማውን ባደጉት ሀገራት ልክ 1 ሚሊዮን ሕዝብ የሚኖርበት ከተማ ትልቅ ከተማ ነው። ተመልካችም ደጋፊም ምንድነው fan base ህም እንዲሰፋ ያደርግልሃል። እነሱ ደግሞ professional ክለቦች ይሰራሉ፣ በማህበረሰባቸው ላይ ይሰራሉ። ብዙ ደጋፊ ለማግኘት ከደጋፊ ያላቸውን ግንኙነት ለማጠናከር እንደዚሁና ትንሽ ከተማ አይደለም ለማለት ነው።
ሌላው ጨዋታ ኮፐንሃገን ከሴቪያ ያደረጉት ጨዋታ ጎል ሳይቆጠርበት 0-0 ተጠናቋል። ዩቬ ደግሞ ከቤኔፊካ ጋር ጨዋታውን አድርገው በቱሪን 2-1 ተረቷል። በቀዳሚነት ሜሊክ ጎሉን ቢያስቆጥርም ሊያንድሮ ፓሬዴዝ ነው assist ያደረገለት። ከዛ በኋላ ግን ቤኔፊካዎች 43ኛው ደቂቃ ላይ ጃው ማሪዮ በፍጹም ቅጣት ምት አስቆጠረ። በኋላ 55ኛው ደቂቃ ላይ ደግሞ የቀድሞ የአያክስ ተጫዋች የነበረው የ25 ዓመቱ ብራዚላዊ፣ በነ ቫንዴቪክ ጊዜ ስብስብ ውስጥ የነበረ አስደናቂ ተጫዋች ነው ዴቪድ ኔሬስ 55ኛው ደቂቃ ላይ አስቆጥሮ 2-1 ቤኔፊካ አሸንፏል። ሬንጀርስ ከናፖሊ ያደረጉት ጨዋታ ደግሞ ሊቨርፑልን 4-0 አሸነፈ። በኋላ ደግሞ ትላንትና ሬንጀርስ ናፖሊን 3-0 ማሸነፍ ችሏል። 68ኛው ደቂቃ ላይ ፖሊታኖ በፍጹም ቅጣት ምት አስቆጠረ።
ናፖሊ ሬንጀርስን
ናፖሊ ሬንጀርስን ነው 3-0 ያሸነፈው። አሁንም በሰፊ ጎል ናፖሊ።
ጎል አግቢዎቹን ደግሞ የናፖሊ ነው የምጠቅሰው። ያው ውስጥህ ደግሞ ያውቀዋል።
ፖሊታኖ በፍጹም ቅጣት ምት የመጀመሪያውን ጎል አስቆጠረ። ራስፓዶሪ ደግሞ 85ኛው ደቂቃ ላይ አስቆጠረ። የቀድሞ የቶተናም ተጫዋች ደግሞ ንዶምቤሌ 91ኛው ደቂቃ ላይ ማስቆጠር ችሏል። በሬንጀርስ በኩል ሳንዴስ በ55ኛው ደቂቃ ላይ በቀይ ወጣ። ይሄ በቀይ ከወጣ በኋላ ነው ደግሞ
ጀምስ ሳንድስ
በቀይ ከወጣ በኋላ ነው ጎሎቹ ደግሞ የገቡት። በፍጹም ቅጣት ምት ግን ዜሌንስኪ ፍጹም ቅጣት ምቱን ካመከነ በኋላ 68ኛው ደቂቃ ላይ ጎል ማግባት ቀጠሉና 3-0 አሸነፉ።
የሚያስገርመው ነገር እዚህ ጋር የአውሮፓ እግር ኳስ ማህበር God Save the Queen የሚለውን የህዝብ መዝሙር እንዳይዘመር ብሎ ፍቃድ አልሰጥም ብሎ ነበር። ሬንጀርሶች ግን ክለቡ በ speaker አሰምቶታል። ምን አይነት ቅጣት ይጥል እንደሆነ እንግዲህ እናያለን። ግላስኮ ሬንጀርስ ውድ አድማጮች unionist ነው ይባላል። የእንግሊዝን ህብረት ስኮትላንድ ክለብ ቢሆንም የስኮትላንድን በንግስቷ ስር የመቆየት ነገር የህብረቱን የሚፈልግ ደጋፊዎች የበዙበት ነው ይላሉ። ሴልቲክ ደግሞ ተቃራኒ ነው። በሴልቲክ ጨዋታ ላይ ደግሞ እንዴት ነው ለንግስቲቱ በአጠቃላይ ለብሪቲሽ ንጉሳውያን ቤተሰቦች ክብር ያልሰጠ የተቃውሞ ጽሁፍ ደግሞ ታይቷል።
በሴልቲክ ደግሞ ልዩነቱ እዚህ ጋር ነው። የአንድ ከተማ ክለቦች ናቸው ሁለቱም። ሃይማኖታዊ ልዩነት አለ፣ የፖለቲካ አስተሳሰብ ልዩነት አለ። የሬንጀርስ እና የሴልቲክ ጉዳይ የግላስጎ ደርቢ ሁለቱን ደጋፊዎች ግራና ቀኝ አድርጎ በተቀናቃኝነት የሚያሰልፍባቸው ብዙ ምክንያቶች እንዳሉ ትላንትና ሌላ ማስረጃ ተገኝቷል።
አሁን ናፖሊ እንግዲህ ሬንጀርስን 3-0 አሸንፏል። እስካሁን ያለው ግስጋሴ ናፖሊ በጥሩ ሁኔታ እየሄደ ነው። እንግዲህ ቀጣይ ጨዋታዎችን ደግሞ በደንብ ለማውራት ማየት ያስፈልጋል።
በሁለት ጨዋታ 7 ጎል አስቆጥሯል።
ማየት ያስፈልጋል።
አንዱ ደግሞ ከሜዳ ውጭ።
በጣም ያስደንቃል። በሬንጀርስ በሜዳው ነው 3-0 የተሸነፈው። ሌላው ጨዋታ በኢቲሃድ የተደረገው ማንቸስተር ሲቲ ቦሩሲያ ዶርትሙንድ 2-1 አሸንፏል። በ56ኛው ደቂቃ ላይ ነው ቀድሞ በማርኮ ሮይስ assist ያደረገለትን 56ኛው ደቂቃ ላይ እንግሊዛዊ ቤሊንግሃም ያስቆጠረው። ከዛ በኋላ ከ56ኛው ደቂቃ በኋላ ማንቸስተር ሲቲዎች ሁለት ጎሎችን አስቆጥረው 2-1 አሸንፏል። በ80ኛው ደቂቃ ላይ ጆን ስቶንስን ያስቆጠረው ኬቨን ደብሩይን ነው assist ያደረገለት። 84ኛው ደቂቃ ላይ ከ4 ደቂቃ በኋላ ደግሞ እንዲሁ ጃኦ ካንሴሎ በአስደናቂ ሁኔታ assist አድርገው በአስደናቂ ሁኔታ ኤርሊንግ ሃላንድ ጨረሰው። በጣም በሚገርም እንቅስቃሴ ነበር የተመለከትነው ይህን ጨዋታ። ማንቸስተር ሲቲ 64% የኳስ ቁጥጥር ብልጫ ነበረው። ቦሩሲያ ዶርትሙንድ 36%። የጎል ሙከራ 13 አድርገዋል ሲቲዎች፣ 5 ነው ቦሩሲያ ዶርትሙንድ ያደረጉት። ኢላማውን የጠበቀ ደግሞ ተቀራራቢ ነው። ማንቸስተር ሲቲ 3፣ ቦሩሲያ ዶርትሙንድ 2 የኢላማውን የጠበቀ ኳስ ማድረግ ችሏል። እንግዲህ
እዚህ ጨዋታ ላይ ብዙ ማለት ያስፈልገናል። ማንቸስተር ሲቲ የመጨረሻዎቹን 20 25 ደቂቃ እንደዚህ የነበረው ብቃት ጥሩ ነበር፣ ግን ከዛ ውጪ በቦሩሲያ ዶርትሙንድ ተጠፍሮ ነበር የተያዘው። ዶርትሙንዶች የአቅማቸውን የተጫወቱት። የአቅማቸውን ስል ለሲቲ በር ከከፈትክለት፣ ቀዳዳ ከሰጠኸው በብዙ ሾልኮ ገብቶ ያዋርድሃል። ስለዚህ ዶርትሙንድ ሲቲን በሙሉ እያጠቃ መጫወት ይችላል ወይ? በአቅሙ ልክ ነው መጫወት ያለበት። ማድረግ ያለበትን ያደረገው። ጨዋታው ኤቲሃድ ላይ ነው። የጋርዲዮላ ቡድን ብዙ ጎል ይፈጥራል፣ የጎል ዕድል ይፈጥራል ብቻ ሳይሆን ዋና ጎል ጨራሽ ደግሞ ከፊት አሰልፏል። ዋና መቺ ኃይል እና ይሄንን የማንቸስተር ሲቲን ጎል የመፍጠርም ሆነ ጎል የማስቆጠር እድል ለማምከን ቦሩሲያ ዶርትሙንድ የተጠቀመበት compact የሆነ ግጥግጥ ያለ የቡድን መከላከል ስራ አስደናቂ ነበር። ትናንትና ልክ 45 ደቂቃ እንደተጠናቀቀ ፊሽካው ሲነፋ ተጫዋቾች ወደ መልበሻ ቤት ሲገቡ የጨዋታው commentator አንድ ጥሩ ነገር ሲናገር ነበር። በእረፍት ሰዓት ላይ ምክር እንደሚያስፈልጋቸውና የእረፍት ሰዓት ምክር ደግሞ ብዙ ነገር እንደሚለውጥ ታይቷል ከዚህ በፊት በሚል ሲቲ 45ቱን ደቂቃ ተጫውቶ እንዴት ነው ይሄንን block ጠርምሼ ማለፍ የምችለው በሚለው ላይ እረፍት ሰዓት ላይ በ15ቷ ደቂቃ ከጋርዲዮላ ከቴክኒክ አመራሩ መመሪያ እንደሚፈልግና ከረፍት በፊት ሲጫወትበት ከነበረው አጫወት ለወጥ አድርጎ ደግሞ ቀዳዳ መፍጠሪያ ጎል ማግኛ መንገዶችን ሀሳቦችን ይዞ መውጣት እንዳለበት ከመልበሻ ቤት የሚገልጽ ነገርን ሲናገር ነበርና በሲቲ ደረጃ ያሉ ክለቦች እንደዚህ አይነት ቡድን ሁል ጊዜ frustrate ያደርጋቸዋል። ዘላለም አይተሃል፣ ፔፕ በመጀመሪያው 45 ደቂቃ ላይ ድምፅ አያውጣ እንጂ በአካላዊ ቋንቋው ይነጫነጭ ነበር። መነጫነጩ በሲቲ በራሱ ተጫዋቾች ብቻ አይመስለኝም። እንደዚህ አይነት ተጋጣሚዎች አይመቹትም። እሱ አሁን ሙሉ ለሙሉ deep ገብቶ ነው የተከላከለው ማለት ይከብዳል። ቦሩሲያ ዶርትሙንድ ግን መሆን ባለበት ነው የተጫወተው። ከአጥቂው እስከ ተከላካዩ ድረስ አጥብቦ በመከላከል የመሃሉን ክፍል በመዝጋት 4-4-2 ሆነ፣ ጠባብ 4-4-2 በዚህ block ነበረ ሲቲዎችን መግቢያ ቀዳዳ ሲያሳጣ የነበረው እና አልፎ አልፎ እድሎችን በመጠቀም ደግሞ በማጥቃት ጎል ለማግኘትም ሞክሯል። እንግዲህ ይሄ የመጀመሪያውን ግማሽ ብቻ ካያችሁ ውድ አድማጮች፣ ማንቸስተር ሲቲ አሁን በነገርኳችሁ ጨዋታውን ባትመለከቱ እንኳን አሁን በነገርኳችሁ አጫወት ሲቲ ተቸግሯል። ፊት ለፊት አጥቂዎቹ ኳስ ለማድረስ ቀዶ ለመግባት ሰንጥቆ ለመግባት ሲቸገር ነበር ካልኳችሁ፣ ነገር ግን ዘላለም ቀደም ሲል እንዳላችሁ 64% ደግሞ ኳስ ቁጥጥሩ የሲቲ ነው ካለ አንድ ነገር ወደ አእምሯችሁ ይመጣል። የቱ ጋር ነበር ብዙ የኳስ ቁጥጥር የነበረው? ኋላ ተከላካዩ ቦታ ተከላካዮቹ ቢበዛ ተከላካይ አማካዮቹ ናቸው ማለት ነው ብዙ ኳስ የያዙት። እና ስታቲስቲክሶቹ የሚያሳዩት ይህንን ነው። ከረፍት በፊት ጆዋኦ ካንሴሎ 56 ኳስ ነው ያቀበለው ለብቻው pass 56፣ ማኑኤል አካንጂ ሌላው ተከላካይ 52፣ ናታን አኬ 50፣ ከዛ ለተከላካዩ ቅርብ የሆነው ሮድሪ 48። እነዚህ ቅብብሎችን ካየህ ስኬታቸው ከ90% በላይ ነው። የአካንጂ 98% ነው። ዘላለም 52 ኳስ አቀበለ፣ 98% የተሳካ ነበር። የአኬ 96%፣ የሮድሪ 98%። ያ ማለት ያለ ጫና ብዙ እንደተቀባበሉ ያሳያል። ብዙ ኳስ አይበላሽባቸው። ዶርትሙንድ ፕሬስ እያደረገ አልነበረም ማለት ነው ሲጫወት የነበረ፣ ወደኋላ ሸሸት ብሎ እያያቸው ግን ቀዳዳ አሳጥቷቸው የ build up ከኋላ መስርተው የሚወጡበትን ቀዳዳ ዘግቶባቸው እንደተጫወተ ነው የሚያሳየው። ኋላ ያሉት የሲቲ ተጫዋቾች ናቸው ብዙም ኳስ ሲያሽከረክሩት የነበሩት። ሌላ ማስረጃ አሁን ላይ ለገለጽኩት የሚሆነው ማን ነው ከፊት የተሰለፈው? ኤርሊንግ ሃላንድ። ሃላንድ ስንት ኳስ ነው ያገኘው? 11 ኳስ ብቻ ነው ከረፍት በፊት 11 ኳስ፣ 11 double digit እንደውም መግባቱ ይገርማል። ያገኘው ያቀበለው ኳስ ማለት ነው። ወደ ኋላም ወጥቶ ወደ መስመርም እንደ float አድርጎም ቢሆን ወዛው ቦታው ላይም ቢሆን ብቻ 11 ኳስ በ45 ደቂቃ። እንግዲህ ከፊት ያለው አጥቂ ዘላለም 11 ኳስ ብቻ ካገኘ ከኋላ ያሉት ተከላካዮች ደግሞ ይሄን ያህል ኳሱን ሲያሽከረክሩት ከቆየ ቁጥሩ የሚያሳይህ ምንድን ነው? የማንቸስተር ሲቲ possession load ያለው ኋላ እንደነበረ አየው። ዶርትሙንድ እንግዲህ በደንብ አድርጎ ዘግቷል ማለት ነው። ይሄ የኋለኛው የሲቲ የኋላው መስመር possession ወደ ጎል እድልነት እንዳይቀየር በመካከል ላይ የተሰራ ስራ አለ ማለት ነው። ይሄንን ነው እንግዲህ ማድነቅ ያለብን። በቀላሉ የሚሰራ ስራ አይደለም። እንደው ስለ ማነው ጁሊያን ሌስኮትም ሲል ነበር። ይሄንን ተከላካይ ሆኖ በማንቸስተር ሲቲ የተጫወተ ተጫዋች ነው። በእረፍት ሰዓት ላይ ይሄንን ሲል ነበረ። ዝም ብሎ አይመጣምና መደነቅ አለበት። የቦሩሲያ ዶርትሙንድ እንደ ቡድን ዞኖችን ቀዳዳዎችን ዘግቶ የመከላከል ሲቲን በተለይ ደግሞ የፊተኛውን አጥቂ ኤርሊንግ ሃላንድን ጸጥ ነው ያደረገው። ከሱ ጋር እንዳይገናኝ ያደረገው ሃላንድ እንዲነጠል ማለት ነው። ለዚህ ነው አይን ውስጥ አይገባም ይሄ ልጅ። አይን ውስጥ ስላልገባ ግን በዕለቱ ብቃቱ ጥሩ አይደለም ተብሎ አልተቀየረም። ከኳስ ጋር ብዙ ጊዜ ኳስ የምንከተል ከሆነ ተጫዋች አናይም። ኳስ ያልነካን ተጫዋች ማየት አትችልም። ጨዋታዎችን ለማንበብ ደግሞ ኳስ ባትከተል ጥሩ ነው። አይንህ እዛም እዚህም ማየት አለበት ጨዋታ አንባቢ ለመሆን ከፈለክ። ምክንያቱም እግር ኳስ ከኳስ ጋር ብቻ ሳይሆን እንቅስቃሴ ያለ ኳስም አለ። የራሱ የጨዋታ ውስጥ ዑደት አለው አይደል? ያ cycle ኳስ ትይዛለህ፣ ትቀማለህ፣ እንደገና ትቀማለህ። የራሱ ሂደት አለው። ኳስ ትይዛለህ፣ ለማጥቃት ትሞክራለህ። ስትቀማ ደግሞ counter press ለማድረግ ትሞክራለህ፣ መልሰህ ለመቀማት። ያ ካልሆነ መከላከል ውስጥ ትገባለህ። እንደገና ደግሞ ትነጥቅና ደግሞ መልሰህ ደግሞ ይሄንኑ cycle ይሄንኑ ዑደት ትጀምራለህ። እና በዚህ ሂደት ውስጥ ስለሆነ እግር ኳስ ሜዳ ላይ የሚደረገው እንቅስቃሴውን ለማንበብ የጨዋታ የአሰልጣኞችን ፕላን የቡድን አጨዋወትን በደንብ በጥልቀት ለማወቅ ከፈለግ ኳሱን ባትከተል ጥሩ ነው። ኳሱን መከተል ብቻ ሌሎች ነገሮች እንዳታይ ያደርግሃል። ለዚህ እኮ ነው ፔፕ ባለፈው በአንድ ጨዋታ ላይ ኤርሊንግ ሃላንድ ጥሩ እንዳልነበረ የእንግሊዝ ጋዜጠኞች ሲጠይቁት እንዴ ዛሬ ጎል አላስቆጠረም እንጂ በጣም ጥሩ ነው ሲላቸው ነበር። ኳስ ሳይነካም የሚሰጠው አገልግሎት አለ። ዘላለም አንቆ ይዝልሃል ተከላካዮችን። ትላንትና አንዳንድ movement ኦች ላይ የቦሩሲያ ዶርትሙንድ ተከላካዮች እንዴት እንደሚጠብቁት እሱን ማየት ይቻል ነበር። ወጣ ገባ እያሉ እንዳያመልጣቸው እኮ ትንሽ ጠጋ ካሉ ከራሳቸው መስመር ወጥተው ወደ መሃል ሜዳ ጠጋ ካሉ እሱን ማየት አለባቸው። በተለይ ማት ሁሜልስ ያለውን የካበተ ልምድ እንዴት እንደተጠቀመበት የምታውቀው ተከላካዩ በሚገባ ቢያንስ እንደው ለ75 ደቂቃ ለ80 ደቂቃ እንደዚህ ገደማ በሚገባ ሲቲን ጸጥ አድርጎት ነበር እና እሱ ነው ደግሞ ዋናው መሪ ከኋላ፣ እሱ ነው ደግሞ ሃላንድንም በአይነ ቁራኛ እያየ የሚጫወቱ። እናንተ ትኩረት ሌላ ቦታ ሆኖ እዚህ ጋር እሱ ውልብ ብሎ ከወጣብህ እና የሲቲ ጎል ፈጣሪዎችን ታውቃቸዋለህ። እነ ኬቪን ዴብሮይነ ራሱ እነ ካንሴሎ እንዴት ኳሱን በምን አይነት ቅጽበት እንደሚሰጡት አታውቅም። ያን ጊዜ ትቀጣለህ ማለት ነው። ግን እዚህ ጋር የቡድን መከላከል፣ የቡድን ትኩረት፣ ለተጋጣሚ ክፍተት ያለ መስጠት ነገር ያውም ደግሞ በጣም በሚያጠቃና ሀያል በሆነ ባለጋራ ፊት የ90 ደቂቃ ከፊሽካ እስከ ፊሽካ ድረስ ያልተናወጠ ዝንፍ ያላለ concentration ይጠይቃል። ይሄን ትኩረት ማጣት የለብህ። ትኩረት ብቻ ሳይሆን ተጋጣሚ እንደ ሁኔታው adapt እያደረገ ተቀያይሮ ሊመጣብህ ይችላል በጨዋታው መሃል። ያንን አጨዋወትም እያነበብክ ደግሞ እንዴት ነው ያንን መዝጋት አለብኝ፣ አይ በሂደት መሃል ማለት ነው። በጨዋታው ሂደት መሃል ሊቀየር ይችላል። እንዳጀማመሩ ላይሆን ይችላል። እረፍት ላይ ተቀይሮ ሊመጣብህ ይችላል። ግን በሲቲ ደረጃ ያሉ በዚህ በቻምፒየንስ ሊግ ደረጃ የሚጫወቱ ትልልቅ ቡድኖች improvise ያደርጋሉ። ዘላለም በአርቲስቶች አለ አይደል እንዴ?
Improvisation ድንገተኛ ፈጠራ፣ ድንገት የፈጠራ ይባላል።
Improvise የሚባል የሆነ ሀሳብ ትጨምራለህ ከመነባንቡን
ሀሳብ ይመጣል ወይ dialogue ከጠፋ improvise ታደርጋለህ።
Improvise ታደርጋለህ። Improvise ማድረግ አስፈላጊ ነው፣ የግድ ነው። በፍልሚያ ጊዜም እንደዚህ ነው። የበታቻማ ምንድነው አዋጊ መስመር መኮንኖች improvise ማድረግ አለባቸው ይባላል። ምክንያቱም የመጀመሪያ የወጣው ፕላን ምናልባት ካርታውን በማንበብ ስህተት የሆነ ስህተት ሊፈጠር ይችላል። ያላሰብከው ጋራ ሊያጋጥም ይችላል። ምንድነው ማድረግ ያለብን? እንደገና አለቆችን ልጠይቅ፣ ምን ላድርግ ብለህ ልክ እንዲህ football ላይም አሰልጣኙ ከጨዋታ በፊት ቡድኑን ያዘጋጃል። የጨዋታው ፕላን ይወጣል። ከዛ ፊሽካ ይነፋል። ጨዋታ ተጀመረ። ብዙ ጊዜ 15 20 ደቂቃ ላይ ይታይና ነገሮች እንዲቀየሩ አንዳንድ አሰልጣኞች ቶሎ ይቀይራሉ። ግን ቢበዛ 15 20 ደቂቃ ይታያል የተጋጣሚ ሁኔታ። እና ማንቸስተር ሲቲ ይመስለኛል 45 ደቂቃ አይቶታል ትናንትና፣ ከብዶታል ጠርምሶ ለማለፍ። ሁለተኛው ግማሽ ላይ እረፍት ላይ እድል ይሰጥሃል ሀሳብ ለመቀየር። ግን ከዛ በኋላ ሌላ እንደገና ከአሰልጣኝ ጋር የምትገናኝበት ሰፊ እድል የለም። በነ ዴብሮይነ ደረጃ ያሉ ተጫዋቾች ወይም ደግሞ ጥሩ ጥሩ አምበሎች የምትላቸው improvise ያደርጋሉ እንደ ተጋጣሚ ሁኔታ። ጨዋታው መካከል ተጋጣሚ እኮ ከ back four ወደ back three ሊቀየርብህ ይችላል። አማካይ ክፍል ላይ ወይ overload ሊያደርግ ሰው ሊያበዛብህ ይችላል፣ ወይ ክንፍ ላይ ግራ ቀኝ እንዲሁ። ያን ጊዜ ምን አሰልጣኙ ጋር ሄደህ ምን ላድርግ ትላለህ እንዴ? አይ no፣ አይሆንም። እንደዚህ አይነት ነፃነት አላቸው ትልልቅ ተጫዋቾች፣ improvise ያደርጋሉ። ምንድነው በሀገራችንም እግር ኳስ እኮ ይሄ ነገር ሙሉ ዓለም ረጋሳ እንደዚህ አይነት ተጫዋች ነበር ይላሉ በቅዱስ ጊዮርጊስ አብረውት የተጫወቱ። Improvise ያደርጋል። አሰልጣኙ ከሰጠውም ሀሳብ ከተጋጣሚ ሁኔታ እና ራሱ ለወጥ አድርጎ እንዲህ አይነት ነፃነት የሚሰጣቸው ተጫዋቾች አሉ። ስለዚህ 90 ደቂቃ ይሄንንም ተጋጣሚ ሁኔታዎችን እየተለማመደ improvise እያደረገ ሲጫወትም አንተም በዛ ልክ እየተቀያየርክ አንተም adapt እያደረግክ መከላከል አለብህ።
ልምድ ያላቸው መሆን አለባቸው። ግን improvise ለማድረግ
አዎ፣ ለዚህ እኮ ነው ማትስ ሁምልስ ያለውን ልምድ የዓለም ዋንጫ አሸናፊ ነው። በባየር ሙኒክ፣ በቦሩሲያ ዶርትሙንድ ሁለቴ፣ በባየር ሙኒክ ብዙ ጨዋታዎችን ተጫውቷል። እንደዚህ አይነት ተከላካይን ለእንደዚህ አይነት አሁን ለገለጽኩት ኃላፊነት የምታጨው ነው፣ የምታምንበት ነው። አሰልጣኙም እጁን አጣምሮ ብቻ ስራው ሲሰራ ማየት ነው። የጎድ ይሄ ምንድን improvise ሲደረግ ስህተቶች ካሉ ግን ይመራል። እንደዚህ አድርግ፣ እንዲህ አስተካክል፣ እዚህ ግባ፣ እዚህ ውጣ ሊልህ ይችላል።
ልምድ ከሌለህ በተውኔቱም እኮ improvise ለማድረግ ልምድ ያስፈልጋል፣ የረጅም ልምድ። ምክንያቱም ከሀሳብ ትወጣለህ።
አለዚያ ከርዕስ ውጭ ትወጣለህ።
ከተውኔቱ ሀሳብ ቃለ ተውኔቱ ከጠፋ ከተውኔቱ ሀሳብ ሁሉ ትወጣና ምናልባት ልታበላሸው ትችላለህ። ግን ልምድ ያለው ተዋናይ ከሆነ ግን improvise ማድረግ ይችላል።
ገጥመዋል ማለት ነው። እንግዲህ የመጨረሻዎቹ 10 ደቂቃዎች ላይ ከመጣን የጆን ስቶንስ መቼም እስትንፋስን የምትመልስ ጎል ናት ለማንቸስተር ሲቲ። ጠበቅ ያለ ምት ነው። 10 ደቂቃ ሲቀረው ጨዋታው ሳጥኑ ጠርዝ አካባቢ ነው። ምርጥ ጎል ነው ያስቆጠረው። ከዛ ግን 83ኛው ደቂቃ ላይ ኤርሊንግ ሃላንድ ያስቆጠረው ጎል ግን ከቻምፒየንስ ሊግ ምርጥ ጎሎች የሚጠቀስ ነው። ጎሉ ያለቀበት የአጨራረሱ ብቻ ሳይሆን ውድ አድማጮች ኳሱ የመጣበትን መንገድ ያላያችሁ ይሄንን በ highlight ኡ እንኳን ይሄን ጎል ማየት አለባችሁ። ጆዋ ካንሴሎ በውስጠኛው ሳይሆን በውጭኛው እግሩ ኳሱን በተቃራኒ አቅጣጫ የሰጠው እንዲህ ቆርጦት ማለት ነው። ሄዶ ሁለተኛው ቋሚ ጋር ደረሰ። እዛ ጋር ደግሞ ሃላንድ ዘለል ብሎ ብቻ ነካ ነው ያረጋት ኳሷን። ግብ ጠባቂው አሌክስ ሜየር ምንም ማድረግ አልቻለም። የአያክሱ ዶርትሙንድ ግብ ጠባቂ በአንድ touch ነው ያለቀው። በዛ ቦታ ላይ መገኘት ሁሌ እልሃለሁ አይደል? ይሄን ነገር ደጋግማለሁ። በተለይ ሃላንድ ከመጣ በኋላ በቦታው የመገኘት ብቃት እዛ ጎል አፋፍ አይጠፋም። እንዲያውም በፕሪሚየር ሊግ ላይ ያስቆጠራቸው ጎሎች 6.9 ሜትር አማካይ ርቀት ነው ያላቸው ከጎሉ አማካይ ርቀት። ያ ማለት ሳጥን ውስጥ ነው። ሳጥን ውስጥ ኳስ ወደ ሳጥኑ ሲመጣ እሱ ሳጥን ውስጥ አይጠፋም። እሱ ሳጥን ውስጥ አለ ብሎ ደግሞ ለሱ ኳስ ይሰጡታል። በረጅሙም ይሁን በምንም ብቻ እሱ ደግሞ አጨራረሱን ያውቅበታል። እና ለማንቸስተር ሲቲ ደጋፊዎች ዘላለም የሚሰጠውን እፎይታ ጋርዲዮላ እንዴት እንደተደሰተ በማየት ማወቅ ትችላለህ። ከመመራት ከአስቸጋሪ አልጠረመስ ካለ የዶርትሙንድ የቡድን ስራ ወደ 2-1 ወደ ማሸነፍ የሚወስድህ የመጨረሻ አጨራረስ ስለሆነ ብዙ ኳስ ባይነካ እንኳን ዋናውን ስራ ሰርቶ ወጥቷል። በቦሩሲያ ዶርትሙንድ በኩልም ከረፍት በፊት ብቻ ያለውን stat ከወሰድን እንኳን አንቶኒ ሞዴስት ይቅርታ በስተርጅና ትምህርት ጥቅስ ውስጥ አድርጉትና ተመልሷል ወደ ቻምፒየንስ ሊግ። ሞዴስት ከረፍት በፊት ዘላለም አራት ኳስ ብቻ ነው አራት። እኔ አንደኛ ዶርትሙንድ ፕሬስ አያደርግም። ፕሬስ ስለማያደርግ ከፊት የሲቲ ተጫዋቾች ኳሱን ከኋላ ያሽከረክሩታል እና የመጀመሪያውን የመከላከያ መስመር first line of defense የቦሩሲያ ዶርትሙንድ አጥቂውን ማለት ነው ለማለፍ ቀላል እነ ሞዴስት ማለት ነው። እና በ45ቱ ደቂቃ አራት ኳስ ብቻ አቀብሎ ነው የጨረሰው። ጥሩ ተመልካች ነበር ማለት ነው። የተሻለ ቦታ የያዘ ተመልካች ይባላል። ስቴዲየም ውስጥ VVIP ትሪቡን መቀመጫ ላይ ሳይሆን ሜዳ ውስጥ።
VVIP ላይ ነው፣
እንግዲህ የዶርትሙንድ አጫወትም ለዚህ ምክንያት ሊሆን ይችላል። በዚህ ምክንያት እንግዲህ ማንቸስተር ሲቲ 3 ነጥብ ይዞ ወጥቷል። ጁድ ቤሊንግሃምን ማድነቅ ያስፈልጋል። እዚህ ጋር 56ኛው ደቂቃ ላይ ያስቆጠራት ጎል ፈጣን ቴስታ። ውድ አድማጮች ጨዋታውን ካያችሁት ምን እያልኩ እንደሆነ ትረዳላችሁ። ካላያችሁት ደግሞ ልግለጸው። በአእምሮህም በአካልም ፈጣን መሆን አለብህ በዘመኑ ምርጥ ጎሎችን ለማስቆጠር።
እግር ኳስ
በዩሮፓ ሊግ የመጀመሪያ ጨዋታ ማንቸስተር ዩናይትድ ክሪስቲያኖ ሮናልዶን የገጠመውን ነገር አይታችኋል። አንድ አጋጣሚ ላይ አንድ ኳስ ሳጥን ውስጥ በአየር ላይ መታ፣ ሊመታት ሲል የተጋጣሚ ተከላካይ መጥቶ ከአየር ላይ መለሰበት። ከኋላ ነው መጥቶ የመለሰበት እና ክሪስቲያኖ በጣም ተበሳጨ። ይሄ ነው የውላችሁ የእድሜ መግፋት የሚያመጣው ጣጣ። የበፊተኛው ክሪስቲያኖ ወጣቱ ቢሆን ኖሮ ፈጣን ነው አእምሮ፣ react ለማድረግ ቶሎ አጸፋዊ ምላሽ ለመስጠት ይፈጥናል።
Physically, mentally።
እዚህ ጋር ግን እድሜ ሲጨምር አእምሮም ዝግ ማለት ይጀምራል። ይሄ ደግሞ 30ዎቹ አጋማሽ ላይ ስትል በደንብ የሚታይ እንዲያውም እስካሁን መጫወቱ አስደናቂ ነው እሱ በዚህ ደረጃ። ለዚህ እኮ ነው አይ no እድሜ ገፍቷል በቃ ኮንትራትን አናራዝም የምትባለው በአካልም በአእምሮም ስትቀደም። ይሄ ደግሞ የአካልም የአእምሮም እንቅስቃሴ ፉክክር በሳውዝሃምፕተን ተከላካይ ከኋላ ተነስቶ ሲቀደም አይተናል። ከኋላ ተነስቶ የሳውዝሃምፕተኑ ተከላካይ እሱ ከፊት ሆኖ ክርስቲያኖ ሳጥን ውስጥ አካባቢ ሲደርስ ከኋላ ተነስቶ ከፊቱ ሲጨርስ አይተናል። እዚህ ጋርም እንደዚህ እና ይሄ የአእምሮ ፍጥነት ከእድሜ ጋር ይሄዳል፣ ይሰራበታልም። ትናንትና ጁድ ቤሊንግሃም ያስቆጠረውን ጎል እዩት። ቀጥታ ጨዋታውን ስታዩት ለአይናችሁ ለአንዲት ቅጽበት እንኳን ለማየት የሚያስቸግር አፈጻጸም በአየር ላይ እንዴት በጭንቅላቱ ጨለፍ እንዳረጋት ኳሱ። ይሄ እንግሊዛዊ የቦሩሲያ ዶርትሙንድ ቀጣዩ ውድ ዋጋ የሚያወጣት ተጫዋች እንደሚሆን ቀጣይ ሁሌ በተጫዋቾችን እያጎለበቱ አይደል እያደለቡ በመሸጥ የሚታወቁት ቤሊንግሃም እንደዛ ይሆናል ብዬ አስባለሁ። ብዙ መስማማት አለ በዚህ ሀሳብ ላይ፣ ምንም ጥያቄ የለውም። ልዩ አዋቂ መሆን የሚጠይቅ አይመስለኝም። የ British no የ English ፕሪሚየር ሊግ ክለቦች አሁንስ ይበቃሃል በጀርመን መቆየት ማለታቸው አይቀርም። አንድ ሰሞን ሳንቾ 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 ሲባል እንደነበረው ቤሊንግሃም ቤሊንግሃም መባሉ ደግሞ ከዚህ በላይ መባሉ የሚቀር አይደለም። ያውም ሲቲ ላይ አሳይቶ ይሄንን ነው።
አዎ፣ እንደገና ሲቲ ሊፈልገው ይችላል። ሌሎችም የእንግሊዝ ፕሪሚየር ሊግ ቡድኖች ሊፈልጉት ይችላሉ። ፒኤስጂ፣ ሪያል ማድሪድ፣ አሁንም ደግሞ ማንቸስተር ሲቲ ለቻምፒየንስ ሊጉ ግምት የተሰጣቸው እያሸነፉ ነው የሚገኘው። ወደ ቼልሲ ቤት እናምራ። ትላንትና ቼልሲ በስታምፎርድ ብሪጅ 1-0 ሲመራ ቆይቶ አቻ ተጠናቋል። በ48ኛው ደቂቃ ላይ ራሂም ስተርሊንግ ሜሰን ማውንት assist ያደረገለትን አስቆጠረ። በኋላ 75ኛው ደቂቃ ላይ ኖክ ኦክፎር በአዳሙ assist ያደረገለትን 75ኛው ደቂቃ ላይ የ22 ዓመቱ ስዊዘርላንዳዊ አስቆጥሮ 1 አቻ ተጠናቋል። እንግዲህ ግራሃም ፖተር ከቶማስ ቱሄል በሚጫወቱበት የጨዋታ አጀማመር ነው የጀመሩት አይደለም። ትናንትና ኩሊባሊንና በውድ ዋጋ የፈረመውን ፎፋናን አስቀምጠው ያውም ግራሃም ፖተር የቀኝ መስመር ተከላካዩን አዝፒሊኩዌታን የመሀል ተከላካይ አድርገው አጫውተውታል።
የሌለ ውህደት
እና ይሄ ነገር ምንም ከቲያጎ ሲልቫ ጋር አይተነው አናውቅም በመሀል ተከላካይነት አዝፒሊኩዌታን እና በዚህ መንገድ ሲጫወቱ በጣም አጀማመሩን ስናይ አሰላለፉን ይሄ ቀኝ መስመር ተከላካይ ወደ መሀል ሲመጣ ምን ሊያሳየን ይችላል?
ሁለት ውድ ከ100 ሚሊዮን በላይ ያወጣባቸውን ተከላካዮች ተጠባባቂ እንደዚህ አይነት ውሳኔ ጠንካራ ስብዕና ይጠይቃል።
አርገህ አሰልጣኝ
የትናንትናውን ጨዋታ ቢያሸንፉ ኖሮ ደግሞ የበለጠ ውሳኔያቸው ትክክል ነው ይባል ነበር። ውድ አድማጮች፣ ኒውዮርክ ታይምስ ላይ ምን አነበብኩ መሰላችሁ? ቀውስ ቀጣይነት አለው ይላል። ቀውስ አንድ ቀውስ ሲያበቃ ሌላ ቀውስ፣ ሌላ ቀውስ ሲያበቃ ሌላ ቀውስ፣ የሚወራበት አይጠፋም በእግር ኳስ ብሎ አንድ አስገራሚ እይታ አቅርቧል። ምን አለ መሰላችሁ? ማክሰኞ ምሽት ቼልሲ በዲናሞ ዛግሬብ ተሸነፈ። ረቡዕ ጠዋት የለንደኑ ክለብ መግለጫ ወጣ። የተሸናፊ ቡድን አሰልጣኝ ቶማስ ቱሄል ከኃላፊነታቸው ተሰናበቱ አለ። የቻምፒየንስ ሊግ አሸናፊ ቱሄል ከ19 ወራት በኋላ በቀጣሪያቸው ቀይ ካርድ ተሰጣቸው። አዲሶቹ ባለቤቶችም በእግር ኳሱ ዓለም አሰልጣኝን የማሰናበትን ልማድ ሀ ብለው ጀመሩ። እነ ቴድ ቦይሊ። ቱሄል ከነዚህ ሰዎች ጋር አልተግባቡም። ባለቤት ሲቀየር ያው ሙዳቸውም አብሮ እንደተቀየረ ግልጽ ነው። ከቀድሞ አመራር ጋር ያላቸው ቅርበት ጥሩ ስለነበረ ከነ ቴድ ቦሊ ጋር አላግባባ ያላቸውም የዛ ዘመን የዛ አስተዳደር ናፋቂ መሆናቸው ነው ሲባል ነበር። የ49 ዓመቱን ጀርመናዊ የመተካት ስራ የተጀመረው ግን ወዲያው ነው። እንዲያውም አንዳንድ መረጃዎች ቀደም ብለው ተጀምሯል ነው የሚሉት። ረቡዕ ምሳ ሰዓት ላይ የብራይተኑ አሰልጣኝ ግራሃም ፖተር ቼልሲን በአሰልጣኝነት የመያዝ እድላቸው ሰፊ መሆኑ ተሰማ። ልክ ከዚህ ከስቱዲዮ ስንወጣ ታስታውሳለህ። ማን ይተካ ይሆን ብለን ወጣን። ስንወጣ ከአንድ ሰዓት ከ2 ሰዓት በኋላ ግራሃም ፖተር ሰፊ እድል አላቸው የሚሉ ዘገባዎች ሚዲያውን አጥለቀለቁት። ታዲያ በዛ ቀን ፀሐይ ሳታዘቀዝቅ ከቼልሲ ጋር ለአዲሱ ስራቸው በቃል መስማማታቸው ተሰማ። ረቡዕ በራት ሰዓት ማታ ቼልሲ ይፋዊ ድርድር መጀመሩ ተነገረ። ምሽት 2 ሰዓት ከ46 ሲሆን በእነርሱ ሰዓት አቆጣጠር፣ በጣሊያን ሰዓት አቆጣጠር ደግሞ ይቅርታ፣ ሊቨርፑል በናፖሊ አይሆኑ ሆኖ ተሸነፈ። እይ በየርገን ክሎፕ ዘመን እጅግ መጥፎ የቻምፒየንስ ሊግ ብቃት ቡድኑ ማሳየቱን አሰልጣኙ ራሳቸው በማመን የሊቨርፑልን ሽንፈት ምን ይላሉ ውሾች፣ ዘላለም ውሾች የሆነ ሰፈር ሌላ ሰፈር ሄዱና ከሌሎች ውሾች ጋር ጥል ይፈጥሩና ቆስለው ሲመጡ ቁስላቸውን ይልሳሉ። ሊቨርፑልም እንደዛው የናፖሊን ሽንፈቱን ቁስሉን እየላሰ ባለበት ሰዓት ላይ የቼልሲ ቀውስ ተረስቶ ቀውስ ወደ ሊቨርፑል ሊገባ ነው ወይ የሚሉ ርዕሰ ዜናዎች መውጣት ጀመሩ። ናፖሊ የመጀመሪያውን የጎል ብረት ለመግጨት 45 ሰከንድ ብቻ ነው ያስፈልገው የሊቨርፑልን ብረት ለመግጨት። ጨዋታው 4-1 ካበቃ በኋላ ነው እንግዲህ የቼልሲ የቱሄል ቀውስ ወደ ሊቨርፑል ፊቱን ያዞረው። እና በድህረ ጨዋታ ቃለ ምልልስ ላይ የርገን ክሎፕ ከቀዮቹ ጋር ሳሉ ሊጠየቁ የማይታሰብ፣ ፈጽሞ ይሆናል ብለን የማናስበው ጥያቄ ቀረበላቸው። እሰናበታለሁ ብለው ይሰጋሉ ተብሎ ተጠየቁ። አየኸው፣ ሊቨርፑል አጭር ነው። በስኬትና በቀውስ መካከል ያለው ርቀት አጭር ነው በዘመናዊ እግር ኳስ ላይ። ሊቨርፑል የሆነ የቡድን ቀውስ ውስጥ ገብቷል ለማለት ይቸኩላል፣ ሚዲያውም እንቸኩላለን እኛም። ነገር ግን ሊቨርፑል የሌላ ቡድንን ቀውስ ደግሞ ማስታገሻ ሆኖ ታይቷል። በዛ ሰሞን እዛ ማንቸስተር ዩናይትድ በኤሪክ ቴንሃግ ስር የመጀመሪያዎቹ ሁለት ጨዋታዎች ላይ ስለተሸነፈ ቡድኑ crisis ገብቷል ተብሎ፣ በቀውስ ተመታ ማንቸስተር ዩናይትድ ተብሎ ከቀውስ ያገገመው፣ ይህንን የቀውስ ደመና መግፈፍ የቻለውም ማንቸስተር ዩናይትድ ወደ ደጋፊው ከጥርጣሬ ከእምነተ ቢስነት ወደ እምነት ወደ ማድረግ ወደ
መታመኑ የመጣ።
አዎ፣ ወደዛ የመጣው ደግሞ ሊቨርፑልን አሸንፎ ነው። ቀውስ ናፋቂ ነው ይባላል ሚዲያ በእግር ኳሱ አካባቢ። ስኬታማ ቡድኖች በስኬታቸው ልክ ከሚወራላቸው ይልቅ ቀውስ ውስጥ የገቡ ቡድኖች ስለ ቀውሳቸው የሚወራው ይብሳል። የኦልትራፎርድ ውጤት በሊቨርፑል ላይ ያስመዘገቡት ቀውስ ከማንቸስተር ዩናይትድ ወደ ሊቨርፑል ተሸጋግሯል እንዲባል አስችሏል። አንድ ጨዋታን ቢያሸንፉ የመርሃ ግብሩ ትልቅነት አቀዝቅዞላቸዋል ቴንሃግን አይደል እንዲህ ምን ያጠያይቃል። ከዛ በኋላም ለተመዘገቡት ውጤቶች መሻሻል ያ ጨዋታ ወሳኝነት ነበር እና ቶማስ ቱሄል በግራሃም ፖተር ተተኩ። ሊቨርፑልም አያክስን 2-1 አሸነፈ። ቴንሃግን በሊጉ ላይ የተሻለ ብቃት እያሳዩ ተስፋ ሰጡ። እዛም ፓሪስን ብትሄድ ኧረ ቀውስ ይገባል እነዚህ ego ያላቸው ተጫዋቾች የሚል ርዕሰ ዜና ሚዲያው እንዳያገኝ ሶስቱም ተስማምተው ጎል እያስቆጠሩ ነው። አሁን ቀውስ እየተፈለገ ነው፣
እያነፈነፈ ነው ጋዜጠኛ።
የት ጋ ይሆን? እና ትላንትና የገረመኝ ቴሪ ኦንሪ በዚህ ጨዋታ ላይ አስተያየቱን ሲሰጥ ከጨዋታው በኋላ ማለቴ በቼልሲ ጨዋታ ማለቴ ነው፣ ራሂም ስተርሊንግ ጎል አስቆጥሮ 1-0 እንዲመራ አስችሎታል ቼልሲን። በኋላ ደግሞ ራሂም ስተርሊንግ 84ኛው ደቂቃ ተቀይሮ ወጣ። አወጣጡ ግን ፊቱን ጥሎት ነው የወጣው። አኩርፏል፣ ደስተኛ አይደለም። እና ኦንሪ ምን አለ? ይሄ ነገር ችግር ሳይፈጥር አይቀርም። ይኸውልህ ቀውስ የማነፍረፍ ነገር 6 ደቂቃ እኮ ነው መደበኛው ሰዓት ሊጠናቀቅ የቀረው። አይ ፊቱን ጥሎታል፣ ደስተኛ አይደለም። ግራሃም ፖተር እንደዚህ አይነት ተጫዋቾች ነው እንዴት ነው react የሚያደርጉት ለእንደዚህ አይነት ተጫዋች? ነገ አለ፣ ዛሬ ማለቱ ነው። ነገ ልምምድ ሜዳ ላይ እንዴት ነው ይሄን ነገር አያያዙን ያውቁበታል ወይ? ቀውስ የማሽተት ነገር እንጂ አቻ መውጣት ሽንፈት አይደለም። እርግጥ ነው ቼልሲ በምድቡ መጨረሻ ነው፣ በቻምፒየንስ ሊግ ምድብ መጨረሻ ላይ ነው ያለው። እሳቸውም ብለዋል፣ ግራሃም ፖተርም ይሄ አይመጥንም ለክለቡ ቦታው፣ ነገር ግን ስብስብ ውስጥ ያለው ብቃት ከዚህ በላይ መስራት የሚችል ስለሆነ ማገገም ይቻላል። ጥሩ ነገሮች አሉት እኮ እንቅስቃሴያችን ሲሉ ነበር። በቼልሲ ውስጥ የነበረው የአሰልጣኝ ለውጥ ፈጠን ብሎ እንግዲህ ሰውየውን ወደ ቻምፒየንስ ሊግ አመጣቸው። አጀማመራቸው ላይ ትኩረት ተደረገ። አጀማመራቸው ታዲያ ለብዙዎች ግራም ያጋባ ሆነ። ግራሃም ፖተር አሁን ቅድም የገለጽከው ቲያጎ ሲልቫንና ሴዛር አዝፒሊኩዌታን ሁለት እድሜ ገፍ ተጫዋቾችን፣ አንጋፋ ተጫዋቾችን ነው በመሀል ተከላካይ በቼልሲ የመከላከል እምብርት በወሳኙ ቦታ ላይ ያሰለፉት። ከ100 ሚሊዮን ፓውንድ በላይ የወጣባቸው ተጫዋቾችን ተጠባባቂ አድርገው ሁለቱን አዳዲስ ግዢዎችን ዌስሊ ፎፋናና ካሊዱ ኩሊባሊ፣ ከዛ ደግሞ ከፊታቸው ጆርጊኖን ያስጀምሩት የሚመስለው ትላንትና ኩኩሬያ በግራ በኩል አለ፣ በቀኝ በኩል ሬሲ ጀምስ ተገላገለ ከሶስት ተከላካይ system የምንልበት ጊዜ አሁን ነው። በአራት ተከላካይ ጀመሩ። ግን በጨዋታ እንቅስቃሴ ካየኸው ዘላለም ኩኩሬያ፣ ቲያጎ ሲልቫ፣ አዝፒሊኩዌታና ሪስ ጀምስ ከኋላ ይሁኑ እንጂ ሪስ ጀምስ በቀኝ የበለጠ ገፍቶ ይጫወት ስለነበር እንደ wing back ነበር ይጫወት የነበረው። ስለዚህ ኩኩሬያ ደግሞ ወደ ቲያጎ ሲልቫ ጠጋ እያለ የሚጫወት ስለነበረ የኩኩሬያ፣ ቲያጎ ሲልቫና ሴዛር አዝፒሊኩዌታ የ back three መልክ ያለው ነው የሚመስለው። እዚህ ጋር ለማንበብ አስቸጋሪ ነው። 4-3-3 ነው ወይ 3-5-2 ነው? ስተርሊንግም በግራ በኩል ይገባ ስለነበር፣ ወደኋላ ይመጣ ስለነበር፣ ኮቫቺች፣ ጆርጊኖ እና ሜሰን ማውንት እዛ ከአጥቂዎቹ ጀርባ ይታዩ ስለነበረ፣ ካይ ሃቬርትስ ደግሞ በፊት አጥቂ ከኦባሚያንግ ጋር አብረው ስታገኛቸው ስለነበር ይሄ system 3-5-2 ይመስላል። ግን ወረቀት ላይ ደግሞ አጀማመሩ 4-3 ጆርጊኖ፣ ሜሰን ማውንት መሀል ላይ፣ ሪስ ጀምስ ማን ነው ይቅርታ፣ ራሂም ስተርሊንግ ከግራ፣ ኦባሚያንግ ፊት፣ ከቀኝ ደግሞ ካያዘ የሚጫወት ነው የሚመስለው ሲጀምር የነበረው። እና እዚህ ጋር ያልተለመዱ ጥምረቶች አሉ። እንግዲህ ቲያጎ ሲልቫ እና አዝፒሊኩዌታ በመሀል ተከላካይ ቦታ፣ ኮቫቺች እና ጆርጊኖ ብዙ ጊዜ ተጫውተዋል። ብዙ ጊዜ ከዚህ በፊት አልተጫወቱም ማለት አይቻልም። ግን ከቅርብ ጊዜ ወዲህ ግን አይተናል እንዲህ እንደዚህ ሜሰን ማውንትን መሀል እየገባ እየወጣ እንዲጫወት ሲያደርጉት ነበር። እና በራሳቸው አስተሳሰብ ቼልሲን ወደ አስቸኳይ ውጤታማነት ይመልሱታል ተብሎ የታመነባቸው ግራሃም ፖተር ጊዜ ይፈልጋሉ። ጊዜ እስኪደላደሉ፣ ከባቢውን እስኪለምዱት ድረስ። ቢሆንም በቻምፒየንስ ሊግ ነው እንግዲህ እጃቸውን እንዲያሟሹ የተገደዱት። በትላንትናው አልቀናቸውም፣ አላሸነፉም። ቢሆንም ደግሞ አልተሸነፉም፣ በ1 ነጥብ ወጥቷል። ቼልሲ ውድ አድማጮች 1 ነጥብ ይዞ ከኤሲ ሚላን፣ ዲናሞ ዛግሬብ እና አርቢ ሳልስበርግ በሚገኙበት ምድብ አራተኛ ደረጃ ላይ ተቀምጧል። ኤሲ ሚላን ምድቡን በ4 ነጥብ ይመራል።
አዎ፣ ቀጣይ ጨዋታዎች የበለጠ